ዛሬ የምንነጋገርበት የትምህርታችን ርዕስ የመረጥነው ርዕሰ ጉዳይ መጽሐፍን ስለመመልከት ነው። መጻሕፍት ሶስት ወገን ናቸው። አንደኛው ወገን ቅዱሳት የሚባሉት ጠቅለል አድርገን ከሄኖክ ጀምሮ እግዚአብሔር እያናገራቸው ከነሙሴ ከሙሴም በኋላ የተነሱ ነቢያት፣ ደቂቅ ነቢያት፣ አበይት ነቢያት የምንላቸው የጻፏቸው አምላካውያት የሚባሉት እግዚአብሔር ያጻፋቸው በሐዲስም በብሉይም ያሉ ቅዱስ ወንጌልን ጨምሮ እነዚህ ቅዱሳት መጻሕፍት ይባላሉ። እነዚህ ቤተክርስቲያን የምትጠቀምባቸው የምታስተምርባቸው ናቸው። ሁለተኛው ምኑናት መጻሕፍት ይባላሉ። ምኑናት መጻሕፍት የምንላቸው ደግሞ የተናቁ ማለት ነው። የተናቁ ማለት የማይጠቅሙ ማለት አይደለም። ግን ከመንፈሳዊ ከሲኦልና ከገነት አንጻር እምብዛም ዋጋ የሌላቸው ቤተክርስቲያን ሰማያዊ ነገርን ስለምታስተምር እምብዛም ትኩረት የማይሰጣቸው፣ ለምሳሌ ከቅዳሴው መካከል ምእመናን ይስሟቸው የማንላቸው፣ በስብከቱ በወንጌል ንባብ መካከል ምእመናን ይስሟቸው የማንላቸው በየጊዜው የተነሱ ዓለማውያን ጠበብት እግዚአብሔር በገለጸላቸው ጥበብ መሰረት የጻፏቸው ናቸው ምኑናት የሚባሉት። እነዚህም ስለማረስ፣ ስለመጻፍ፣ ስለመደጎስ፣ ቤት ስለመስራት፣ ልብስ ስለመስራት ወዘተ አሁን ደግሞ በዘመኑ የተለያዩ ነገሮችን ስለመስራት የሚናገሩ እነዚህ ቅዱሳት መጻሕፍት ይባላሉ፣ ምኑናት መጻሕፍት ይባላሉ ማለት ነው። እነዚህን መጠቀም ይቻላል። ባይጠቀሟቸውም ዕዳ አያስብሉም። ቢጠቀሟቸው በስጋ ይጠቅማሉ። አውሮፕላን እንዴት እንደሚሰራ፣ መድኃኒት እንዴት እንደሚቀመም፣ ልብስ እንዴት እንደሚሰራ ሰው ቢያውቅ ይጠቀማል እንጂ አይጎዳም ማለት ነው። ስለዚህ የተናቁ ከቅዳሴው ከዳዊቱ ከወንጌሉ አንጻር የተናቁ ተብለዋል ወይም ምኑናት በግዕዝ ይባላሉ ማለት ነው። ሶስተኛው ርኩሳት የሚባሉት ናቸው። ርኩሳት የሚባሉት ሁለት ወገን ናቸው። አንደኞቹ የጥንቆላ መጻሕፍት ሆነው ሰውን ስም አጋንንትን እየጠሩ ከአጋንንት ጋር የሚያቆራኙ የሚያዋህዱ ናቸው። እነዚህም ድርሳነ ሳጥናኤል ሊሆን ይችላል፣ መልክዓ ሳጥናኤል ሊሆን ይችላል። በተለያየ ጊዜ የተነሱ ሰይጣን ያደረባቸው ሰዎች ያጻፋቸው በሰይጣን መሪነት የተገኙ እስትንፋሰ እግዚአብሔር እንደሚባሉት እነዚያ ቅዱሳት መጻሕፍት፣ እነዚህም እስትንፋሰ ሰይጣን የሚባሉ ያጻፋቸው የእሱ ሐሳብ ያለባቸው ናቸው። እነዚህም መጠቀም ኃጢአት ነው። ምእመንም ቢሆን ከቤተ ክርስቲያን አንድነት አይቆጠርም። ካህንም ቢሆን ያው እንደዚያው ከክህነቱ ተሽሮ ይወጣል ማለት ነው። አንድ ሰው የአንድ ጌታ ተገዥ ስለሚሆን ነው። አንድ ሰው አንድ አካል እኛ ጌታችን ክርስቶስ ነው የምንገዛውም ለሱ ነው። የምንሰማውም እሱ ያጻፋቸው ቅዱሳት መጻሕፍትን ነው። አገልጋዮቹ ቅዱሳን እነሱ ናቸው አብነቶቻችን። ከዚያ ውጭ ግን ለኛ ዲያብሎስ ወዳጃችንም አይደለም ጌታችንም አይደለም። ስለዚህ የእሱ መጻሕፍትን አናነብም፣ መተዳደሪያ መመሪያም አናደርጋቸውም ማለት ነው። ሁለተኞቹ በዚህኛው ውስጥ ያሉት እንደነ አርዮስ ያሉ በርካታ እንደነ መቅዶኒዎስ ያሉ በዘመናችንም እንዳሉ መናፍቃን ሰይጣን በልባቸው ሐሳብ አሳድሮ ቀናውን ትምህርት እያጣመሙ እንዲጽፉ የሚያጽፋቸው የምንፍቅና ትምህርት ለምሳሌ ወልድ ፍጡር ነው በመለኮቱ፣ ክርስቶስ ፍጡር ነው በአምላክነቱ ብሎ የሚያስተምር አርዮስ የጻፈው መጽሐፍ እሱ ርኩስ ነው። ቢያነቡት ድነት የማይገኝበት ምናልባትም የሚያነቡትን ሰዎች ሊጎዳ የሚችል መርዛማ ትምህርት ያለበት መጽሐፍ ስለሆነ ይህም ከርኩሳት ወገን ርኩሳት ከሚባሉት መጻሕፍት ወገን ይመደባል ማለት ነው። እኛ ግን ዛሬ የምንማረው ቅዱሳት የሆኑትን ሐዋርያት የጻፏቸውን መጻሕፍት ስለመመልከት ነው። እነዚህም መኖር እንደሚገባ ነው የምናየው። በኦሪቱ ያዕቆብ የሚባለው አባታችን በተፈቀደ መልኩ አባታቸው ፈቅዶለት ሁለት ሚስቶችን አግብቷል። አንደኛዋ ልያ ትባላለች። የመጀመሪያዋ ራሔልን ሊያገባ 7 ዓመት በግ ጠብቆ በኦሪቱ ባለው ባህሉ በነ ላባ መሰረት ታላቅ እህት እያለች ታናሽ እህት ስለማታገባ ታላቂቱን እንደዚህ አድርገው ሸንግለው አታለው እንዳገባ አድርገውታል ማለት ነው። ኋላ 7 ዓመት አሁንም በጎቹ እንደሚጠብቅ ቃል ገብቶ ሁለት አግብቷል። ልያና ራሔል ናቸው። ከልያም ከራሔልም ያዕቆብ ልጆችን ወልዷል።
ኋላ የልያ አገልጋይ ከምትሆን ከዘለፋም የራሄል አገልጋይ ከምትሆን ከባላም ልጆችን ወልዷል ያዕቆብ። ሁለት የታወቁ የሕግ ሚስቶች ኋላ የሚስቶቹ ገረድ ከሚሆኑት ደግሞ ከባላም ከዘለፋም ደርሶ ልጆችን አስገኝቷል። ይህንን መተርጉማን ያዕቆብን የጌታ ምሳሌ ያደርጉታል። ሁለት የታወቁ የሕግ ሚስቶች የተባሉ ለእግዚአብሔርም ሁለት የታወቁ ሕግጋት አሉት። እሱም ሕገ ኦሪትና ሕገ ወንጌል የሚባለው ነው። ያዕቆብ ከልያም ከራሄልም ከሁለቱ ሚስቶቹ እንደውም ራሄልን በጣም ይወዳት ነበር። ጌታም ሰው ሆኖ የሰራት ኦሪትን ወንጌልን ነው። ራሄል የወንጌል ምሳሌ ስለሆነች ማለት ነው። ከሁለቱም ልጆችን እንዳስገኘ ያዕቆብ እግዚአብሔርም በሁለቱም በሕገ ወንጌልም በሕገ ኦሪትም ሐሳቡን ገልጿል። ሕገ ኦሪትን ሕገ ወንጌልንም ሊፈጽሟቸው ይገባል። ልጆችን እንዳስገኘ በኦሪቱ ጠብቀው ቅዱሳን የሆኑ የበቁ እነ ሙሴ ፊት ለፊት ያዩት ጠላት ያጠፉ ባህር የከፈሉ ሰማይ ፀሐይ ሳይቀር ያቆሙ እነ ኢያሱ ከኦሪት የተወለዱ ኦሪትን በመጠበቅ በመፈጸም የከበሩ የጸደቁ ናቸው ማለት ነው። ሌሎችም እነ ሳሙኤል ብንል እነ ዳዊት ብንል በኦሪቱ ውስጥ በተቻለ መጠን የኖሩና ከኦሪት ከሕጉ የተገኙ የእግዚአብሔር ልጆቹ ውድ ልጆቹ ይባላሉ። እነ ኢሳይያስም እንደዚያው እስከ ሞት የደረሱት ኦሪትን በመጠበቅ መስዋዕተ ኦሪቱን በመስበክ በመጠበቅ ነው ማለት ነው። በሐዲሱ የተናገሩትም ቢኖር በዚያ ሆነው ይሄ የሚያሳየው ከልያ ያዕቆብ ልጆችን እንዳስገኘ እግዚአብሔርም ከብሉይ ኪዳን በርካታ ቅዱሳት ልጆችን ነቢያት የምንላቸውን የብሉይ ኪዳን አባቶች ተገኝተዋል ማለት ነው። እነዚህ ልጆቹ ናቸው። ከራሄልም ልጆችን እንዳገኘ ዮሴፍና ብንያምን ያዕቆብ እንደወለደ እግዚአብሔርም ሰው ሆኖ ከሰራት ከወንጌል እንደዚሁ እንዳሽን የፈሉ እንደ ከዋክብት የበዙ ብዙ ቅዱሳን ልጆች አሉት ማለት ነው። እነዚህ መጻሕፍት ምሳሌ ስለሆኑ ነው። በሁለቱ ብቻ ግን አላቆመም ያዕቆብ። ከአገልጋዮቻቸውም ከባላም ከልያም አገልጋይ ከዘለፋ ከራሄልም አገልጋይ ከባላ ልጆችን እንደወለደ እግዚአብሔርም በብሉይ ኪዳን አዋልድ የሚባሉ መጻሕፍት እንዲጻፉ አድርጓል። አዋልድ ማለት አምስቱ የሙሴ መጻሕፍት አሉ። ሶስቱ ብሔረ ኦሪት የሚባሉት ደግሞ መጽሐፈ ኢያሱ፣ መጽሐፈ ሩትና መጽሐፈ መሳፍንት። እነዚህ ስምንቱ በዋናነት ሕግ ናቸው። ከነዚያ የሚቀዱ ታሪክ የሆኑ ነገስት፣ ነቢያት የመሳሰሉት ሌሎችም መጻሕፍት አሉ። እነዚህንም እንደ አዋልድ አድርገን እንወስዳቸዋለን። ከነዚህ ውጪ የሆኑም ደግሞ በየዘመኑ የተነሱ ሊቃውንት እነዚህን እያብራሩ የጻፏቸው ሌሎች አዋልድ የብሉይ ኪዳን አዋልድ መጻሕፍት የሚባሉ አሉ። እነዚያም ያዕቆብ ከነዚያም ልጆችን እንዳገኘ እግዚአብሔር ከነዚህም በእነዚህም ያስተምራል። የእርሱ ናቸው ማለት ነው። የእርሱ ናቸው ማለት ነው። ማለት ከልያ የወለዳቸው ብቻ ልጆቹ እንዳይባሉ ከልያ አገልጋዮች አገልጋይ ከዘለፋ የሚወለዳቸው ልጆቹ እንዲባሉ እግዚአብሔርም በብሉይ ኪዳንም በብሉይ ኪዳን አዋልድ መጻሕፍትም የተናገረ እርሱ ነው፣ ቃሉ ነው ማለት ነው። በሐዲስ ኪዳንም እንደዚሁ የሐዲስ ኪዳን አዋልድ የሚባሉ ገድላት፣ ድርሳናት፣ የተለያዩ የወንጌል ማብራሪያዎች፣ የተለያዩ የቅዱሳን ዜና ሕይወት፣ እነዚህ ሁሉ ከወንጌል የተገኙ ናቸው። ወንጌል ፊትህን ቀኝህን ቢመታ ግራህን ስጠው የሚለው፣ መጎናጸፊያህን ቀሚስህን ቢወስድብህ ቀሚስን ጨምርለት እንደሚለው ትእዛዙን የፈጸሙ እንደዚህ ፈጸሙት፣ ያኛው አድርጉ ነው፣ ይሄኛው ደግሞ አደረጉ ተብሎ የተጻፈበት የቅዱሳን አባቶቻችን ገድላቸውም እንደዚሁ የክርስቶስ ሐሳቡ የተገለጸበት ቅዱሳት መጻሕፍት ከሚባሉት ወገን ነው ማለት ነው። እና ቅዱስ ጳውሎስ ለጢሞቴዎስ ወዘልፈ ሀሉ ባቲ ቅዱሳት መጻሕፍትን በማንበብ ጸንተህ ኑር ሲለው በእነዚህኞቹ በኩል ነው ማለት ነው። ማለት ቅዱሳት የሚባሉትን መጻሕፍት በማንበብ ጸንቶ መኖር መመሰጥ እንደሚገባ ያሳያል ማለት ነው። ቅዱሳት መጻሕፍት ሲነበቡ ባለቤቶቻቸው የጻፏቸው ነቢያት በአጸደ ነፍስ እንኳን ሆነው የእነሱ መጻሕፍት የሚያነብላቸው ሰው ሲያገኙ በመንፈስ ከሰውየው አጠገብ እንደሚገኙ የቤተ ክርስቲያን የትውፊት መጽሐፍ ይናገራል። ድርሳነ ሚካኤልም እንደዚያው ይናገራል። በህዳር ድርሳነ ሚካኤል ላይ የምናውቀው ነው። የኤርሚያስ መጽሐፍ ሰው ሲያነብ ኤርሚያስ በመንፈስ ካጠገቡ ይሆናል። የዳዊትን መዝሙር ሲደግም ሲያነብ ነቢዩ ዳዊት በመንፈስ ከዚያ ሰው አጠገብ ይገኛል። ይሄ በቤተክርስቲያን ታሪክ በቤተክርስቲያን አዋልድ መጻሕፍት ላይ የምናገኘው ነው ማለት ነው። መጻሕፍትን ግን የማያነብ ሰው በእውነቱ ይቸገራል። መጽሐፍ ሲናገር በኀበ ሀሎ ደዌ በአይቴ ይትረከብ ጥዒና ይላል። መጻሕፍትን አለማንበብ በጣም አስቸጋሪ ነው።
ህመም ነው፣ በሽታ ነው በእውነቱ ከሆነ ማለት ነው። በአይን በኩል የሚገባ ለሰውነት ፈውስ ሊሰጥ የሚችል መድኃኒት ነው የሚያጣው። ስለዚህ ደዌ ብቻ ነው ማለት ነው። በአይኑ በኩል የሚገባ የቅዱሳት መጻሕፍት ሕይወትነት ከሌለ በሰውነቱ የሚኖረው ደዌ ብቻ ነው። መታመም፣ መድከም፣ በትንሹ መሰበር፣ በትንሹ ማዘን ነው የሚሆነው ማለት ነው። ደዌ ብቻ ካለ ደግሞ ብቻ ከሆነ ያለው ጤና አይገኝም ማለት ነው። ስለዚህ መጻሕፍት ጤና ሕይወት ይባላሉ። የጎልማሳውም ትዕግስትን እንዲያገኝ፣ ድንግሉን በድንግልና እንዲጸና፣ መነኩሴውን በምንኩስናው እንዲፈጽም፣ ባለትዳሩን በትዳሩ እንዲጸና የሚያደርጉ በአይን በኩል ወደ ሰውነት የሚሰራጩ መጻሕፍት መድኃኒቶች ስለሆኑ መጻሕፍትን በማንበብ መኖር መጽናት እንደሚያስፈልግ ቅዱስ ጳውሎስ ለጢሞቴዎስ ነግሮታል ማለት ነው። ዮሐንስ አፈወርቅ የሚባለው የቤተክርስቲያናችን አባት ስለ ቅዱሳት መጻሕፍት ሲናገር፣ ማር ይስሐቅ የሚባለው የቤተክርስቲያናችን አባትም ተመሳሳይ እነሱ ብዬ ነው ሲናገሩ፣ አዝልፍኬ ኀበ አንብቦተ መጻሕፍት፣ ቅዱሳት መጻሕፍትን ወደ ማንበብ አዘውትር ተመልከት ይላል። እስመ እማንቱ ይመርሓሁ ለልብከ ኀበ አእምሮተ እግዚአብሔር፣ እነርሱ ልቡናህን እግዚአብሔርን መርቶ አውቆ እግዚአብሔርን ወደ ማወቅ መርተው ያደርሱታልና ይላል። ስለዚህ መጻሕፍት መሪዎች ናቸው ማለት ነው። ደስታ ለጠፋበት ወደ ደስታ መርተው የሚያደርሱ ናቸው። እረፍት ለጠፋበት ወደ እረፍት መርተው የሚያደርሱ ናቸው። ሰላም ለጠፋበት ወደ ሰላም መርተው የሚያደርሱ ናቸው። ስለዚህ ቅዱሳት መጻሕፍት መሪዎቻችን ናቸው። እነሱን ዘወትር ማንበብ ወደ ደስታ ዘወትር መመራት፣ ወደ ሕይወት መመራት፣ ጣዕም ወዳለው ትርጉም ወዳለው ሕይወት ሲመሩ ሲገሰግሱ መኖር ነው ማለት ነው። አለማንበብ ግን በአንጻሩ ከዚያ መውጣት ስለሆነ ነው። በተግሳጹ ላይ ዮሐንስ አፈወርቅ እንዲህ ይላል፣ ሶበሰኬ አዝለፍነ ነጽሮታ ህድግሰ ከመ ይሂጡነ ለነኒ እምአድኀነ ካልአነ ይላል። እኛ መጻሕፍትን በመመልከት ጸንተን ኖረን ቢሆን ብንጸና መናፍቃኑ ስንኳን እኛን በስሁት ትምህርታቸው ተከራክረው ድል ሊነሱን፣ አጋንንትም እንደዚሁ ክፉ ሕሊና አሳድረው ይሄን አድርገው ይሄን አድርገው ብለው ድል ሊነሱን ቀርቶ ሌሎችንም ማዳን በተቻለን ነበር። ሌሎችንም ማዳን በተቻለን ነበር። ለምን? አንድ አርበኛ አርበኛ ከሆነ ኃይለኛ ከሆነ የሚያድነው ነፃ የሚያወጣው ራሱን ብቻ አይደለም፣ ወገኖቹንም በዙሪያው ያሉትንም ሁሉ ነፃ ያወጣል። ማለት እሱ ባለበት ሰፈር የሚገባ ጠላት አይኖርም። ስለዚህ በሱ ሰፈር በሱ ዙሪያ የሚኖሩት ሁሉ የተጠበቁ ናቸው ማለት ነው። የሚያነብ ሰውን ባል ካነበበ ሚስቱን ልጆቹን ያስተዳድራቸዋል፣ ወደ ራሱ ይስባቸዋል። የእነርሱን አለማወቅ የእሱ ማወቅ ያሸንፈዋል ማለት ነው። እንደዚያ ነው ጥቅማቸው የቅዱሳት መጻሕፍት። አሁን ግን ብዙ ሰው ቅዱሳት መጻሕፍትን ካለማንበቡ የተነሳ አንዳንድ ድንገት የደረሱ ማለት ነው። ድንገት ደራሽ ነው የሚባሉት እነሱ ስር መሰረት የሌላቸው አንዳንድ ወንድሞች የሆነ ጥቅስ አንስተው እንደዚህ ነው እናንተ ኦርቶዶክሳውያን እንደዚህ ትላላችሁ፣ ገድላት እንደዚህ ትሏቸዋላችሁ፣ ቁርባኑ እንዲህ ነው፣ ጥምቀቱ እንዲህ ነው ሲሉት ሰውየው ድንግጥ ይላል ማለት ነው። እንደዚህም አለ እንደ ይላል ማለት ነው። አዎ አለ፣ አንተ ስላላነበብከው ነው እንጂ ነበር። ትናንት የነበረ ዛሬ ያለ ነገም አልፎ የሚኖር ነው ማለት። አንተ ግን ስላላነበብከው እንደ ቤተክርስቲያን ማርያም እንደዚህ ትላታለች እንዴ? እኛ እንደዚህ የምንለው መጽሐፍ ቅዱስ ላይ የለም እንዴ ይላል። እንዴ ተክለ ሃይማኖት ማለት መጽሐፍ ቅዱስ ላይ የሉም እንዴ ይላል ማለት ነው። እንዴት ታቦት ጽላት መቅረጽ፣ ገዳማት መሄድ፣ መሳለም፣ ዝክር መዘከር አሁን እኛ እንደምናደርገው አይነት መጽሐፍ ቅዱስ ላይ ወንጌል ላይ ተጽፎ አናገኝም እንዴ ይላል። ድንግጥ ይላል ማለት ነው። ድንገት ሰሚ ነው። እሱ እኮ ከተጠመቀ 40 30 ዓመት ሆኖታል እኮ። የ40 ዓመት አማኝ እኮ ነው ቤተክርስቲያን ዘመኑ ቢቆጠር፣ ግን ስለማያነብ ድንገት ድንግጥ ይላል ማለት ነው። ይሄ ሁሉ የሚመጣው ባለማንበብ ነው፣ ባለማንበብ ነው። ስለዚህ በማንበብ ቤተክርስቲያንን ማስከበር ሃይማኖትንም ሌሎች መመስከር ይቻላል ማለት ነው። እግዚአብሔር እኛን መውደዱን እንዴት እንደወደደን የምናውቀውም በንባብ ነው። የዛሬ 2000 ዓመት በዕለተ ዓርብ ክርስቶስ የከፈለልንን ዋጋ የምናየው ቅዱስ ወንጌሉን አንብበን ነው። አንብበን በተማርነው ባነበብነው ተመስጠን ግርፋቱን የምናየው፣ ችንካሩን የምናየው፣ መራራ ሐሞት ስለኛ ሲጠጣ የምናየው በንባብ በኩል ነው። በንባብ በኩል ነው።
ይሄ ብቻ አይደለም፣ ጥንቱን መሰረቱንም ነው። መሰረቱንም ሃይማኖታችንን ክርስቶስን ራሱ የምናውቀው የምንቀበለው መጀመሪያ በማንበብ በመማር ነው። በትምህርት በኩል ነው የሚመጣው ማለት ነው። ስለዚህ እግዚአብሔር ምን ያክል እንደወደደን የምናውቀው በንባብ በኩል ነው። ለዚያ ነው ፍቅሩ ለኛ የተለየ ስለሆነ መጽሐፍ ሲናገር አስተርአዮ ለሙሴ ወተናገሮ ከመ ይጽሐፍ ሎቱ ውስተ ጽላት ይላል። ሕጉን በጽላቱ ላይ እንዲጽፍለት መጽሐፍ አድርጎ እንዲጽፍለት ጌታ ለሙሴ ታየው ነው። ወእምድኅሬሁ ፈነዎሙ ለነቢያት ወረከቦሙ ምንዳቤ፣ ነቢያትን ከዚያ በኋላ አስተምር ብሎ ላካቸው፣ በማስተማራቸው እንደዚህ ንባብ የማይወዱ እንደነ ሴዴቅያስ ያሉ የተለያዩ ክፉ ነገስታት የነቢያትን መጻሕፍት እያቃጠሉ እንደነ ኢኮንያን ያሉ በመቀስ እየቆረጡ ይጥሉ ነበር ማለት ነው። ነቢያት መከራ ደርሶባቸዋል። ግን እግዚአብሔር የላካቸው እንዲጽፉ ነው። ሕዝቅኤልም ጻፍ አለኝ ይላል። ነቢዩ ኢሳይያስም ጻፍ አለኝ ይላል። ጻፍ አለኝ። አዎ ይጻፋል። ዳንኤልም እንደዚያው ነው። ለምንድን ነው ጻፍ አለኝ ጻፍ አለኝ የሚሉት? እግዚአብሔር ጻፈው ጻፈው የሚለው ለምንድን ነው? እንድናነብ ነው። በንባብ ጸንተን እንድንኖር ነው። በተለይ ኦርቶዶክሳውያን ከብሉይ ኪዳን ጀምሮ የመጻሕፍት ባለጸጎች ነን። እኛ እንደ ቤተ እምነት ከተሰባሰብን 50 ዓመታችን ነው፣ 200 ዓመታችን ነው የምንል አይደለንም። ክርስቶስ የሰበሰበንን ሰው የሰበሰበን አይደለንም። ስለዚህ ከዚያ ጀምሮ ቅዱሳት መጻሕፍት አሉ፣ ተጽፈዋል፣ ተተርጉመዋል፣ ተብራርተዋል። እኛ ካላነበብናቸው ማን ሊያነብልን ነው? ስለዚህ መጻሕፍትን ወደ ማንበብ አይናችንን ልንመልስ ይገባናል ማለት ነው። ስለዚህ ይህን ያክል ተግሳጽ፣ ይህን ያክል መጽሐፍ ተጽፎ እያለ ምንም መጽሐፍ ያላነበበ ሰው፣ አንድ ሰው ዮሐንስ ወንጌል ምንም ባልተረዳው መልኩ በጥሬው በግርድፉ ብቻ ተመልክቶ እኛን ድል እንንሳችሁ ማን ነው ተከራክረን እናሸንፋችሁ፣ ብዙዎቹን ያሸንፋል እንጂ እናሸንፋችሁ ማለት ብቻ ሳይሆን ተከራክሮ ያሸንፋል። ፊልጵስዩስ ወደ ፊልጵስዩስ ቅዱስ ጳውሎስ እንደጻፈ የሚያውቅ ክርስቲያን አለ። የሮሜ መልእክት የሚባል ክርስቲያን ሊኖር ይችላል። ይሄ ሊሆን የማይገባው ነው። ይሄ ሁሉ ተግሳጽ፣ ይሄ ሁሉ ምክር ተጽፎ እንደ አዲስ ድንግጥ የምንለው ስለማናነብ ነውና ወደ ማንበብ ልንመለከት ይገባናል ማለት ነው። ከዚህ የተነሳ ነው ራሳችንን ማገዝ የማንችለው። ፈተና ሲመጣ፣ ሰይጣን ሲመጣ፣ ከወንድሞቻችን ላይ አድሮ ሲፈትነን፣ በግለ ሕይወት ማንም ሳይፈትነንም የተለያየ ፈተና ሲመጣ ፈተናውን ማሸነፍ አሸንፎ መውጣት የሚያቅተን ከዚህ የተነሳ ነው ማለት ነው። ነብዩ ዳዊት እንዲህ ይላል፣ ንዑ ደቂቄ ፈሪሃ እግዚአብሔር መሃርክሙ ይላል። ልጆቼ ኑ እግዚአብሔርን መፍራትን ላስተምራችሁ ይላቸዋል። ለምንድን ነው ላስተምራችሁ የሚላቸው? እግዚአብሔርን መፍራት የሚገኘው ከመማር ስለሆነ እኮ ነው። ከመማር ስለሆነ እኮ ነው። ስለዚህ እግዚአብሔርን መፍራት ራሱ የምናገኘው ከቅዱሳት መጻሕፍት ነው። ከቅዱሳት መጻሕፍት ነው። ስለዚህ የተከበራችሁ የዚህ ቪዲዮ ትምህርት ተከታታዮች ወገኖቻችን ቅዱሳት መጻሕፍትን በማንበብ ከጊዜያችን ልናሳልፍ ይገባናል ነው። በመጨረሻ የብዙ ሰው ችግር እንዴት እንውጣ የሚለውን ነው። ካለማንበብ ወደ ማንበብ። የብዙ ሰው ችግር ጊዜ አይኖረኝም ነው የሚለው። ጊዜ አይኖረኝም ለስጋዬ፣ ለቤቴ እንደዚያ ብዙ ሰው ይሄን ይጠይቃል። ግን እንደዚያ አይደለም። መጽሐፍ የሚለው እስመ ዘይሐስሶ ለእግዚአብሔር ኢይሐጥእ መፍቅደ ሥጋሁ፣ እግዚአብሔርን የሚፈልገው ሰው ለስጋው የሚያስፈልገውን ነገር አያጣም ይላል። አዎ እውነት ነው። እግዚአብሔርን የሚፈልገው ሰው ለስጋው የሚያስፈልገውን ነገር አያጣም አያጣም። እግዚአብሔርን የሚፈልገው ሰው እንዴት ያጣል? ሊያጣ አይችልም። ማን አጣ? አብርሃም አጣ? በከነዓን ቢያጣ በግብፅ አግኝቷል አብርሃም። ይስሐቅ አጣ? በከነዓን ቢያጣ በጌራራ አግኝቷል። ዳዊት አጣ? ማን ያጣው? እግዚአብሔርን የሚፈልግ ሰው በስጋው የሚያስፈልገውን ነገር ፈጽሞ አያጣም። ይሄ እውነት ነው። የተሞከረ የተኖረ ህይወት ነው ይሄ። እኛ በድፍረት ዝም ብለን የምንናገረው አይደለም። ስለዚህ አንድ ሰው ቀን ሙሉ በስራ ተጠምዶ የሚውል፣ በንግድ የሚኖር፣ በቢሮ ስራ፣ በተለያየ ራሱን በስራ ብቻ የሚያኖር ከሆነ ከ24ቱ ሰዓት ላይ በቀን 30 ደቂቃ፣ በቀን አንዱን ሰዓት ቅዱሳት መጻሕፍትን ለማንበብ ሊያውል ይገባል። ያንን ስለዋለ በስጋው አይጎልበትም አይጎልበትም። እግዚአብሔርን ንስሐ አግኝቶ እንደው በእውነቱ ከደሞዙ ትንሽ ቢቆረጥ ምንድነው ንጽጽር ውስጥ የሚያስገባው?
እግዚአብሔር እንደ 1000 ብር ነው? እግዚአብሔር እንደ 5 ግራም እንደ 10 ግራም ወርቅ ነው? አይደለም፣ አይደለም። እግዚአብሔር ከሁሉ በላይ ነው፣ ከወርቅ በላይ ነው። እውነተኛ አምባ፣ እውነተኛ ገንዘብ እግዚአብሔር ነው። ቅዱሳንም ለዚያ ነው ምንም የሌላቸው ሲሆኑ ሁሉ እንዳላቸው የሚሰማቸው፣ ሁሉን የፈጠረው እግዚአብሔር ስላላቸው ነው ማለት ነው። ስለዚህ መጻሕፍትን በመመልከት እግዚአብሔርን እናገኛለን። የስጋ ፍላጎታችንም በዚያ አማካኝነት በእውነቱ ከሆነ አይሸረሸርም። ደስታችንም እንደዚህ የበዛ ነው የሚሆነው። ሰላማችንም የበዛ ነው የሚሆነው። ሰው እኮ መጻሕፍትን በማንበብ ሰላምን ካገኘ፣ ደስታን ካገኘ ከዚህ በላይ ምን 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 ምኞት አለ? የፍጥረት ሁሉ ምኞት ደስተኛ መሆን ነው። መጻሕፍትን በመመልከት ደስተኛ የምንሆን ከሆነ ከዚህ በላይ ፍጹም ሀብት የለምና የተከበራችሁ ኦርቶዶክሳውያን መጻሕፍትን በመመልከት ጸንተን እንኑር። ነገር ግን busy ነን ለምትሏት ነገር እንደትንጣላላችሁት መጻሕፍትን ለመመልከት በቀን ከምናገኘው ከ24 ሰዓት 31 ደቂቃ እንስጥ። ካልቻልን 20፣ 30፣ ከዛ ራሱ ጣዕም እያገኘን እየጣፈጠን እየጣፈጠን 40፣ 50 ደቂቃ፣ 2 ሰዓት፣ 3 ሰዓት ልንሰጥ እንችላለን። መጫት ልትሆኝ ትችላለሽ። ልጁን አጥብተሽ ይተኛል። ገበሬ ልትሆን ትችላለህ። ነጋዴ ልትሆን ትችላለህ። ምነው በስልክ ከወንድሞች ጋር የምታወራበት ጊዜ አለ? ምነው ለሌላው 30 ደቂቃ አታጣ? ቡና ለመጠጣት፣ walk ለማድረግ፣ የተለያየ ቦታ ለመሄድ 10 ደቂቃ ምነው አታጣ? 20 ደቂቃ ምነው አታጣ? ምንም busy ብትሆን መጻሕፍትን ለማንበብ ግን ጊዜ አይኖርህም። ይሄ ልክ አይደለም። ጥቅሙን ስላላወቅን ነው። ከሙሴ ጋር መነጋገር ነው ማንበብ፣ ከኢያሱ ጋር መነጋገር ነው፣ ከዳዊት ጋር መነጋገር ነው፣ ከራሱ ከእግዚአብሔር ጋር መነጋገር ነው ማንበብ። ስለዚህ ወዘልፈ ሀሉ ባቲ፣ ዘወትር መጻሕፍትን በመመልከት ጸንተህ ኑር ያለው ቅዱስ ጳውሎስ ለሁላችንም ነውና ቅዱሳት መጻሕፍትን ማንበብ ይገባናል ማለት ነው። ለዛሬ ይበቃናል። ቀጣይ በሌላ ርዕሰ ጉዳይ እንገናኛለን። ሚዲያውን subscribe አድርጉ። ይቆየን። እናመሰግናለን።